የሰኔ 16ቱ የቦምብ ጥቃት በቀድሞ የብሔራዊ መረጃና ደህንነት ኤጀንሲ ኃላፊ አቀነባባሪነት የተመራ መሆኑን የፌዴራል ጠቅላይ አቃቤ ሕግ አስታወቀ። በሰኔ 16ቱ የቦምብ ጥቃት ወንጀሉን በቀጥታ ቦምብ በመወርወር የተሳተፉ ተጠርጣሪ ግለሰቦች በሕግ ቁጥጥር ስር ውለው ክስ የተመሰረተባቸው መሆኑን ያስታወሰው ጠቅላይ አቃቤ ሕግ ወንጀሉን ከጀርባ ሆነው ስላቀነባበሩት በምርመራ የተደረሰበትን ይፋ አድርጓል።
ግን ወንጀሉን ያቀዱ፣ የመሩና ፋይናንስ ያደረጉ ማን ናቸው የሚሉትን ለማጣራት ጥረት ተደርጎ ይህም ተጠናቋል። በዋናነት ወንጀሉ የተቀነባበረው በብሔራዊ መረጃና ደህንነት ኃላፊ የተቀነባበረ ወንጀል ነው። እዚህ በዋና መስሪያ ቤት ከሚገኝ የስራ ኃላፊ ጋር በመሆን ኬንያ ከምትገኝ ገነት ከምትባል ወይ ደግሞ ቶለሺ ከምትባል ተልዕኮ ተሰጥቷት እሷ ቦምቡ ሊወረውሩ የሚችሉትን ሰዎች በመመልመል እና ፋይናንስ በማድረግ ቦምቡ እንዲወረወር የተደረገበት ሁኔታ ነው ያለው።
እንደ ሪፖርተራችን ሙሉ ግርማይ ዘገባ የሰኔ 16ቱ የቦምብ ጥቃት የተቀነባበረው ብሔርን ሽፋን አድርጎ ለማስመሰል መሆኑንም የፌዴራል ጠቅላይ አቃቤ ሕግ በመግለጫው አስታውቋል።
እነዚህን ወንጀል የፈጸሙት ከብሔር አንጻር ስናይ ኦሮሞ ናቸው። የተሰጣቸው ተልዕኮም ሲታይ በኦሮሞ መፈጸሙ፣ ጠቅላይ ሚኒስትሩ ኦሮሞ ስለሆነ፣ ከተገደለም በኦሮሞ በመሆኑ በሀገሪቱ ውስጥ ሊያደርስ የሚችለውን ሂደት እና ጠቅላይ ሚኒስትሩ ኦሮሞ ሕዝብ ራሱ እንዳልተቀበለ ተደርጎ ይሄ ወንጀል መፈጸም እንዳለበት የሚል ተልዕኮ እንደተሰጠና እንደተቀነባበረ እጃችን ላይ ያለው መረጃ ማነው ማስረጃ ያመለክታል። የሰነድም እና ሌሎች ተጨማሪ እና የሰው ማስረጃዎችንም በዚህ መልኩ ያደራጀንበት ሁኔታ ነው ያለው።